ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 79 بعد المئة، عند 179 حديث. عن أبي هريرة رضي الله عنه، كأبو هريرة رضي الله عنه يتزجب هنا زجبانه، أن النبي صلى الله عليه وعلى آله وسلم قال، ملكتني صلى الله عليه وعلى آله وسلم قالوا: من نسي وهو صائم فأكل أو شرب فليتم صومه فإنما أطعمه الله وسقاه. ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሉ ይላል አቡ ሁረይራ ረዲየላሁ ዐንሁ፣ መን ነሲየ የረሳ የሆነ አካል፣ ወሁወ ሳኢሙን እሱ ጾመኛ ሆኖ ሳለ የረሳ የሆነ አካል፣ ፈአከል ረስቶም ደግሞ የበላ የሆነ አካል የተመገበ የሆነ አካል፣ አው ሸሪበ ወይም ደግሞ የጠጣ የሆነ አካል፣ ፈልዩቲም ይሙላ ጾመሁ ጾሙን ማለት ይሙላ አሉ። ጾሙን ማፍረስ የለበትም። አይ አንድ ጊዜ በልቻለሁና ረስቼም ቢሆን በልቻለሁና ዝም ብዬ መብላት አለብኝ ብሎ መብላት የለበትም። ጾሙ ትክክል ስለሆነ በዛው መቀጠል ነው ያለበት ማለት ነው። ረስቶ ነው የበላው እሱ ሳያውቀው ዘንግቶ ረስቶ ነውና። طيب فليتم صومه فإنما أطعمه الله وسقاه። فإنما ብቻ ነው፣ أطعمه الله الله سبحانه وتعالى የመገበው ብቻ ነው፣ ወሰቃሁ እንዲሁም አላሁ ስብሓነሁ ወተዓላ ያጠጣው ብቻ ነው ሰውየውን። አይ ሰውየውን ያጠጣው አላሁ ስብሓነሁ ወተዓላ ብቻ ነው፣ ወይም ደግሞ አላህ ነው ያጠጣው፣ የመገበውም አላሁ ስብሓነሁ ወተዓላ ነው። ፈልጎ አውቆ ሆን ብሎ ስላልሆነ ማለት ነው። ስለዚህ ፈልጎና አውቆ ሆን ብሎ እስካልሆነ ድረስ ጾሙ ማለት ነው አልተበላሸበትም፣ በዛው ነው መቀጠል ያለበት። ነገር ግን ከበላ በኋላ ሳያውቀው ረስቶ ዘንግቶ ከእንደገና አይ አንድ ጊዜ በልቻለሁኝ ብሎ ማለት በድጋሚ የሚበላ ከሆነ ሁክሙን ሳያውቅ ከሆነ፣ ሁክሙን ሳያውቅ ነው ይሄንን የሚያደርገው፣ መቼም እያወቀ አያደርግም ማለት ሳያውቅ ከሆነ የዛኔም ጾሙ ምን ሊሆን ነው? ሶሒህ ሊሆን ነው። አሁንም በድጋሚ አለማወቅ ስላለ ማለት ነው። ግልጽ ይመስለኛል። ማለት ረስቶ መብላት የሚያበላሽ መስሎት ቀጥሎ የሚበላ ከሆነ አሁንም አላወቀም አይደለም። አሁንም ከዚሁ አልተወገደም። ለምን ላ ቱአኺዝና ኢን ነሲና አው አኽጣእና ብለው ማለት ነው አማኞች ዱዓ በሚያደርጉበት ጊዜ አላሁ ስብሓነሁ ወተዓላ ተቀብያለሁ ዱዓችሁን ብሎ አላሁ ስብሓነሁ ወተዓላ ማለት ነው ተናግሯል። ስለዚህ አትያዘን በረሳ ነው ዘንግተ ነው በምንሰራው በሆነው ነገር። ይህ ሲባል አእምሯችን ሆን ብሎ አውቆ ባልሰራው በሆነው ነገር እንዳትይዘን ብለው አማኞች ዱዓ አድርገዋልና ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ ምን ይላል? ወላኪን ማ ተዐመደት ቁሉቡኩም ይላል። መጀመሪያ ላይ ምንድን ያለው?
لا يؤاخذكم
ላ ዩአኺዙኩም አላሁ ቢለግዊ ፊ አይማኒኩም ያ ሌላ ነው። ላ ዩአኺዙኩም አላሁ ቢለግዊ ፊ አይማኒኩም
ولكن
ወላኪን ዩአኺዙኩም ቢማ ከሰበት ቁሉቡኩም አይ ቢማ ተዐመደት ቢሂ ቁሉቡኩም ማለት ነው። ልቦናችሁ ሆን ብላ ማለት ነው የሰራችሁ የሆነውን ተግባር ካልሆነ በስተቀር አላሁ ስብሓነሁ ወተዓላ አይይዛችሁም አይጠይቃችሁም ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ ባለማወቅ የተሰራ ነገር እንዲሁም ደግሞ ማለት በዝንጋታ በመርሳት ማለት ነው የተሰራ የሆነ ነገር አላሁ ስብሓነሁ ወተዓላ አይጠይቅም ማለት ነው። ስለዚህ ጾሙ ምን ሊሆን ነው? ሶሒህ ሊሆን ነው። አላ መዝሀብ الجمهور በጅምሁሮቹ መዝሀብ ላይ ተጉዘን ወኻለፈ ፊ ذلك ማሊክ ወረቢዐህ ማሊክና ረቢዐህ ተብሎ የሚጠራው የኢማም ማሊክ ሼኽ ሁለቶቹ ካልፈዋል። እነሱ ግን ምን አሉ? ጾሙ ባጢል ነው የሚሆነው የሚልን አቋም አንጸባረቁ። ጾሙ ባጢል ነው የሚሆነው፣ ትክክል አይሆንም። يجب عليه القضاء في أيام أخر በሌሎች ቀናቶች ውስጥ ማለት ነው ቀዳእ በሱ ላይ ግድ ይሆናል፣ ከእንደገና መጾም አለበት። ሳያውቅ ቢበላም እንኳን ዘንግቶና ረስቶ ቢበላም እንኳን ጾም በሱ ላይ ማለት ነው ምን ግድ ይሆናል በሌላ ጊዜ ቀዳእ። ጾሙ ግን ምን ሆኗል? ባጢል ሆኗል፣ ተበላሽቷል አሉ። አለ ሶሒህ ግን ይህ ፍንትው ያለን ማስረጃ እየተመለከትን ማለት ነው ይቻላል ማን ነው ተበላሽቷል አንልም አይደል እንዴ? አለ ሶሒህ ምን ሊሆን ነው? ጾሙ ሶሒህ ነው፣ ተቀባይነት ያለው የሆነ ጾም ነው፣ በዛው መቀጠል ነው ያለበት። ፈልዩቲም ጾመሁ ስላሉ ማለት ነው ጾሙን ይሙላ ስላሉ። طيب ጾሙን ይሙላ የሚለው ማለት ነው። መዝሀቡ ምን ጾሙን ይሙላ አልተበላሸም ጾሙ ያሉት የማን መዝሀብ ነው? የጅምሁር ዑለማ ማለት የብዙሃኖቹ ዑለሞች ምንድነው አቋም ነው አይደለም? አይ ጾሙ ተበላሽቷል ባዮችና ቀዷ ማውጣት አለበት በሌላ ጊዜ ቢዱኒ ፊድያ ይላሉ። ያው ፊድያ ግን የለበትም ይላሉ። አይ ቢማዕና ከፋራ የለበትም ይላሉ። ቀዷ ግን ግዴታ ነው አለበት፣ ቀዷ ማውጣት አለበት ያሉት እነማን ናቸው? ኢማም ማሊክና ረቢዕ ተብሎ የሚጠራው የማን ሼክ ነው እሱ? የኢማም ማሊክ ረሂመሁላህ ሼክ። ሁለቶቹ ግን ኻልፏን። ይሁንና ግን ሐዲሱ ምናልባት አልደረሳቸውም እንል ይሆናል አሉ አሼክ መሐመድ ብን ሂዛም في فتح العلام። ሐዲሱ አልደረሳቸው ሊሆን ይችላል ይህ ዘገባ ማለት ነው። ግልጽ ይመስለኛል። ይህ ዘገባ ካልደረሳቸው ምናልባት ይበላሻል ሊሉ ይችላሉ። ለምን አስል ስላለ መሰረት ስላለ መብላት መጠጣት እንደሚያበላሽ ስለሚታወቅ ማለት ነው። አይደለም እንዴ? መብላት መጠጣት ያበላሻል። የዳኡ ጧዓመሁ ወሸራበሁ ሚን አጅሊ ወሸህወተሁ የሚልም ዘገባ አለ። ለኔ ብሎ ምግቡን መጠጡን ስሜቱን ይተዋል የሚል ፊ ሶሒህ አልቡኻሪና ሶሒህ ሙስሊም ላይ የጸደቀ ዘገባ ስላለ ስለዚህ ያንን በመያዝ ይህንኛውን ግን ማለት ነው ሳያዩ በቃ መብላት መጠጣት ያበላሻል አውቁም ሆነ ሳያውቅ ማለት ነው፣ ዘንግቶም ሆነ እንዲሁም ደግሞ ሆን ብሎም ሆነ ማለት ነው የሚለውን ምናልባት ማለት ነው ያንን ዘገባ በመያዝ ያበላሻል ሊሉ ይችላሉ። ይሁንና ግን ይህ ዘገባ ባይደርሳቸው ይህን ያሉት ግን ኺላፍ አለ። መዝሀብ الجمهور ትክክለኛ የሆነ አቋም ነው። ሰውየው ጾሙ ሶሒህና ትክክል ነው። በዛው ላይ ነው መቀጠል ያለበት ማለት ነው። الحديث الثمانون بعد المئة 180ኛው ሐዲስ ይላል። عن أبي هريرة رضي الله عنه قال كأبو هريرة رضي الله عنه كراسن يتزجبه قال على بينما نحن جلوس እኛ ተቀማምጠን ሳለን አለ። بينما መካከል ማለት ነው። نحن እኛ جلوس በተቀማመጥንበት መካከል እኛ عند النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ዘንድ በተቀማመጥንበት መካከል إذ جاءه የሆነ አካል ድንገት ማለት ነው መጣው። إذ የምትለው ድንገት የሚለውን ትርጉም ሰጠናለች እዚህ ቦታ ላይ። إذ جاءه ድንገት የሆነ አካል ማለት ነው رجل የሆነ አካል የሆነ ሰው ማለት ነው መጣቸው መልእክተኛውን صلى الله عليه وعلى آله وسلم። فقال ከዚያም አለ يا رسول الله የአላህ መልእክተኛ ሆይ ብሎ አላቸው። هلكت ወደምኩኝ ጠፋሁኝ ብሎ አላቸው። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم ما لك ምን ነካህ? በሌላኛው ዘገባ ما أهلكك ምንድነው ያጠፋህ ነገር ብለውታል صلى الله عليه وعلى آله وسلم። ምንድነው ያወደመህ ያጠፋህ ነገር? እዚህኛው ዘገባ ላይ ደግሞ ما لك ምን ነካህ ብለው ማለት ነው አሉ። طيب قال ከዚያም አሉ وقعت ማን አለ ሰውየው وقعت على امرأتي في رمضان አለ። أي في نهار رمضان ማለት ነው። وإلا في ليالي رمضان يجوز لنا أن نستمتع بزوجاتنا አይደለም እንዴ? በሚስቶቻችን ልንጠቀም በረመዳን ላይ ይፈቀዳል አይፈቀድም? ይፈቀዳል። أحل لكم ليلة الصيام الرفث إلى نسائكم አይደለም እንዴ? هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم ማለት ያው ሌት ላይም ተከልክሎ ነበር። ሶሒሃይን አሁንም የጸደቀ ዘገባ አለ። ጂማዕ ማድረግ ሌት ላይ አይፈቀድም ነበር በረመዳን። ይህ አንቀጽ የወረደው በኋላ ነው። በረመዳን ጂማዕ ማድረግና እንዲሁም ደግሞ ሰውየው ዒሻ አዛን ከተአዘነ ወይም የዒሻን ሶላት ከሰገደ በኋላና ወይም ደግሞ በመቀጠል በሁለተኛ ደረጃ ደግሞ ማን ነው ከእንቅልፉን ከተኛ የዛኔ እንቅልፉን ተኝቶ ከነቃ መብላት አይፈቀድለትም ነበር። ሐታ ምሽት ላይ ማለት ነው። في الصحيحين የጸደቀ ዘገባ ነው። ልብ በሉ። ምሽት ላይ መብላት አይፈቀድለትም ነበር መጀመሪያ ላይ ማለት ነው። ከዚያ በኋላ አላሁ ስብሓነሁ ወተዓላ የማህበረሰቡን ሁኔታ ተመለከተ፣ አየ። ድሮም ያውቀዋል። ተመለከተ፣ አየ። ከዚያ በኋላ ምን አለ ማለት የቁርአን አንቀጽ አወረደ። ጂማዕ ማድረግ አታ ግንኙነት ማድረግ ሌት ላይ እንደሚፈቀድ ቀን ላይ ግን እንደማይፈቀድ ማለት ነው። أحل لكم መጀመሪያ ምን ነበር ማለት ነው? ተከልክሎ ነበር። أحل لكم ليلة الصيام الرفث أي بمعنى الجماع ማለት ነው። ግንኙነት በጾም ሌት ውስጥ ተፈቀደላችሁ። الرفث إلى نسائكم هن لباس لكم وأنتم لباس لهن፣ እነሱም የእናንተ ልብሶች ናቸው፣ እናንተም ደግሞ የእነሱ ልብሶች ናችሁ ብሎ አለ። አይ ግንኙነት አድርጎ ተፈቅዶላችኋል ማለት ነው። ከዛ በኋላ ላይ علم الله أنكم كنتم تختانون أنفسكم አላህ አወቀ بمعنى ማለት አላሁ ስብሓነሁ ወተዓላ በግልጽ ተመለከተ ማለት ነው። እናንተ ነፍሶቻችሁን እንደምትክዱ። ይህ ሲባል ማለት ግንኙነት እንዳታደርጉ ተብላችሁ ተከልክላችሁ ሳላችሁ ነፍሶቻችሁ ግን አስገድዳችሁ ማለት ነው ምን ልትፈጽሙ ትችላላችሁ። እንደምትፈጽሙም አላህ ተመለከተ። ግልጽ ይመስለኛል። ቀንም አልተፈቀደም፣ ሌትም አልተፈቀደም። አንድ ወር ሙሉ ታግቶ ሰውየው ማለት ነው ሚስቱ አጠገቡ እየተኛች አንድ ወር ሙሉ ታግቶ ማለት ነው ሊቀመጥ። ስለዚህ ነገሩ ከባድ መሆኑን አየ አላሁ ስብሐነሁ ወተዓላ ተመለከተና أحل لكم ليلة الصيام الرفث ليلة الصيام الرفث إلى نسائكم። ግልጽ ይመስለኛል ኢንሻአላህ። ስለዚህ ይህ ሰው ይወድ ማን ነው ሚስቱ ጋር ግንኙነት ያደረገው في نهار رمضان እንጂ في ليالي رمضان አይደለም። ያማ የተፈቀደ ነው፣ ድሮ ነበር የተከለከለው። በኋላ ላይ ግን كما في الصحيحين እና ይህ አሁን ያወሳሁት የቁርአን አንቀጽ እንደተፈቀደ ጠቆመ። قال وقعت على امرأتي في رمضان ብሎ ማለት في رمضان ሲል ሌቱንም ቀኑንም ይጠቀልል ነበር አይደል? في نهار رمضان ነው። እንደውም በሌላኛው ዘገባ ላይ نهار የሚል ዘገባ አለ። في نهار رمضان በረመዳን ቀን በቀኑ ክፍል ማለት ነው ሚስቴ ላይ ወደቅኩባት አለ። ወደቅኩባት ብሎ ማለት ምን ማለት ነው? ከእሷ ጋር ግንኙነት አደረግኩኝ፣ ኪናያ ነው የተፈለገው፣ ቅኔ ነው የተፈለገበት። ግልጽ ይመስለኛል ኢንሻአላህ። وأنا صائم እኔ ጾመኛ ሁኜ ሳለሁኝ አለ። وأنا صائم ሌት ላይ ጾም አለ እንዴ? ሌት ላይ ቢሆን ኖሮ ጾም የለም። ሌት ላይ አይደለም እንዴ? ሌት ላይማ ጾም የለም። መብላት መጠጣት እንደፈለግክ ነው። طيب وأنا صائم وفي رواية በሌላኛው ዘገባ ውስጥ أصبت أهلي في رمضان أصبت አገኘሁኝ ማለት ነው። أهلي ባልተቤቴን في رمضان በረመዳን ውስጥ አገኘሁኝ بمعنى ግንኙነት አደረግኩኝ ነው። ኪናያ ነው፣ ቅኔ ነው የተፈለገበት። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ هل تجد رقبة تعتقها ብለዋል። هل تجد ታገኛለህን رقبة ባሪያን ታገኛለህን تعتقها ነፃ የምታወጣት የሆነችን ባሪያ ታገኛለህን ብለዋል። አይ ሙስሊም የሆነችን ባሪያ ታገኝ ሙስሊም የሆነን ባሪያ ሴትም ሆነ ወንድ ማለት ነው። ሙስሊም የሆነን ባሪያ ነው እንጂ ካፊር የሆነን ባሪያ አይደለም። ለምን ከተባለ እዚህ ቦታ ላይ ምንም ሙጥለቅ ቢሆንም እንኳን በሌላ አቅጣጫ ሙቀየድ ሆኖ የመጣ በሌላ መስአላ ላይ ቢሆንም እንኳን ሙቀየድ ሆኖ የመጣ አለ። በኡሱሉዮች ቃኢዳ መሰረት ደግሞ የዛኔ ማን ነው ሁክማቸው አንድ እስከሆነ ድረስ ሙጥለቁ ሙቀየድ ይሆናል ቢልሙቀየድ ማለት ነው። በሙቀየዱ ይህ ሲባል የመጣው መሰለን ከፋረቱ አዝሃር ላይ ማለት ነው። ምንድን ነው የሚለው ማን ነው አየቱል ቂታል ላይ ማለት ነው። ቀትል النفس المؤمنة ማለት ነው። እዛ ላይ ምንድን ነው የሚለው ومن يقتل مؤمنا أو وما كان لمؤمن أن يقتل مؤمنا إلا خطأ ومن يقتل مؤمنا خطأ فتحرير رقبة مؤمنة مؤمنة በሚል ቀይድ ነው አይደለም የመጣው። ስለዚህ እዚህ ላይም ደግሞ ነፃ ማውጣት ያለበት ሙእሚና የሆነች ነው። ሁክሙ አንድ ነው። ይሄም ተሕሪሩ ረቀባ ያም ተሕሪሩ ረቀባ ተግባሩና ወንጀሉ ቢለያይም እንኳን ግልጽ ይመስለኛል። ሁክሙ አንድ ከሆነ በኡሱል ቃኢዳ መሰረት አንዱ ሙቀየድ ከሆነ ሙጥለቁ በዛ በሙቀየዱ ሙቀየድ ይሆናል፣ ይገደባል ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب وقعت على امرأتي في رمضان وأنا صائم وفي رواية أصبت أهلي في رمضان فقال رسول الله صلى الله عليه وعلى آله وسلم هل تجد رقبة تعتقها أي ነፃ የምታወጣት የሆነችን አማኝ ባሪያን ታገኛለህን ብለው አሉት። ይህ ብሎ ማለት ባሪያዋን ታገኛለህ ማለት አይደለም። የምታወጣበት የሆነ ገንዘብ ታገኛለህ እንዴ ነው። ባሪያን ገዝቶ ነው ነፃ የሚያወጣው በገንዘብ። ግልጽ ይመስለኛል። ባሪያ ነው ሰውየው። ከዚያ በኋላ ምን ያክል ብር ነው የሚሸጠው ብሎ ይጠይቀዋል ሰይዱንና ባልተቤቱን ማለት ነው። ነፃ አውጪውና ወይም ደግሞ ባሪያን ነፃ ማውጣት ትችላለህ የተባለ የሆነው አካል ወንጀለኛው ማለት ነው። ከሚስቱ ጋር في نهار رمضان ግንኙነት ያደረገው ምን ያክል ነው የሚሸጠው? ይሄን ያክል ነው የሚሸጠው። መርሐበን እንካ ብርህን ብሎ ብሩን ይሰጠውና ገንዘቡን ንብረቱን ሰጥቶ ከዚያ ማንን ሊረከብ ነው? ባሪያውን ሊረከብ ነው። ባሪያውን ተረክቦ ምን አያድርግም፣ ሊጠቀምበት አይደለም። ነፃ ብያለሁኝ ሑር ብያለሁኝ ይለዋል ማለት ነው። ከዚያ በኋላ ባሪያው ምን ሆነ? ነፃ ሆነ ማለት ጨዋ ሆነ። የዛኔ ግልጽ ይመስለኛል ኢንሻአላህ። ነፃ ሆነ ማን ነው? ጨዋ ሆነ። የዛኔ እንደፈለገ መንቀሳቀስ ይችላል። ነገር ግን ባሪያ ሆኖ ሳለ በሰይዱ ቁጥጥር ስር ነው ያለው። የሰይዱ ንብረት ነው። ምሳሌ እንስሳቱን ባለ እንስሳት ወይም ባለ ንብረቱ እንስሳትን እንደፈለገ ማድረግ መቆጣጠር ይችላል አይደል? ነይ ግቢ ይላል፣ ነይ ውጪ ይላል አይደል? እንደፈለገ ማድረግ ይችላል። ባሪያውንም እንደዚያው በዚህ ሂድ ይለዋል፣ በዚህ ግባ ይለዋል። ግን ባይሆን ይታዘንላቸዋል። ወላ ቱከሊፉሁም ፊማ ላ ዩጢቁን ብለው መልእክተኛው الله عليه وعلى آله وسلم ተናግሯልና فإن كلفتموهم فأعينوهم ካስገደዳችኋቸው ደግሞ ማለት ነው አይ አቅማቸው በማይችለው በሆነው ተግባር ላይ ካስገደዳችሁ ደግሞ እገዟቸው ብለዋል። እዘኑላቸው። فإنهم ማነው إخوانكم خولكم جعلهم الله تحت أيديكم እያሉ የተናገሩበት ሐዲስ አቢ ዘር رضي الله عنه አለ። ግልጽ ይመስለኛል። ይሁንና ግን أن العبد أشبه بالحيوان ይመሳሰላል አይመሳሰልም? ከሆነ አቅጣጫና ከሆነ part ኡ አንጻር ሲታይ ይመሳሰላል። እንስሳት ይመስላል አይደል? ልክ እንደ እንስሳት ነው የሚታዘዘውና ይህ ሲባል ነፃነት የለውም። አንተ ነው የምታዘው፣ ሰይዱ ነው የሚያዘውና። ጥሩ ከሆነ part አንጻር ደግሞ ስንመለከት مكلف ከመሆኑ አንጻር ስንመለከት أشبه بالإنسان የሰው ልጅ ይመስላል አይመስልም? ይመስላል። ከሆነ አቅጣጫ አንጻር ስንመለከት لأنه مكلف كلف بعبادة الله سبحانه አይደለም እንዴ? አላህን በማምለክ ተገደደ አልተገደደ ምንም ባሪያ ቢሆንም እንኳን ሶላት ስገድ ተብሏል። ተውሂድን እንዲይዝ ታዟል አይደለም? እንስሳት ግን በዚህ ይታዘዛል አይታዘዝም? የሰው ልጅን ይመስላል። ስለዚህ በተወሰነ part ከእንስሳት ጋር ይመሳሰላል፣ በተወሰነ part ደግሞ ከሰው ልጅ ጋር ይመሳሰላል። በጥቅሉ ማለት ነው እዚህ ጋር ባሪያን ነፃ ማውጣት ትችላለህ እንዴ ማለታቸውን፣ አይ የምትችልበት የሆነ ንብረትና ገንዘብ አለህ እንዴ ነው ብለው አሉት። قال لا፣ ኧረ ፈጽሞ የለኝም አለ። እኔ ደሃ ነኝ ማለት ነው። ፈጽሞ የለኝም አለ። قال فهل تستطيع أن تصوم شهرين متتابعين አሉት። ትችላለህን አሉት። أن تصوم ልጾም شهرين ሁለት ወራቶችን متتابعين ተከታታይ የሆኑ ሁለት ወራቶችን ልጾም ትችላለህን ብለው አሉት። በተከታታይ ሳይቋረጥ ማለት ነው። ይህ ብሎ ማለት ቢያንስ 59 ቀን ጾሞ 60ኛው ላይ ቢያፈጥር ከእንደገና አንድ ብሎ ነው የሚጀምረው። متتابعين አልሆነማ፣ ከእንደገና አንድ ብሎ ነው የሚጀምረው። ግልጽ ይመስለኛል ኢንሻአላህ። ሌላውማ አይወጋም እንግዲህ አይደለ? 10 ቀን ጾሞማ አቋርጦ ማለት ነው። አንድ ቀን አፍጥሮ 10 ቀን አለኝ እያለ ማለት ነው 11ኛ ልጾም ነው ቢል አይቻልም አይደል? 59 ቀን ጾሞ ማለት ነው 60ኛው ላይ በልቶ ነገ ጾማታለሁኝ 60ኛዋን ቢል አንድ ብለህ ነው የምትጀምረው ነው የሚባለው አይደል? የአስሩ አይወራም ማለት ነው። የ59ኙ ካልተወራ የአስሩ አይወራም። ዑዝር ካለ ይወጣል። ያ ግን አይወጣም ያሉም ዑለሞች አሉ። ይሁንና አለሰሂ ግን ይወጣል። ሼኹና መሐመድ ብን ሂዛም ፈትሁል አላም ላይ ይህንን አብራርተውታል፣ በደንብ ዳሰውታል በሰፊ። አለሰሂ ግን በዑዝር ከሆነ በምክንያት ከሆነ ምሳሌ በሽታ ሊያጋጥመው ይችላል አይደል? በዑዝር ከሆነ حتى ረመዳን እኮ ጾም ራሱ በዑዝር ከሆነ ያፈጥራል አይደለም እንዴ? فمن كان مريضا أو على سفر فعدة من أيام أخر ብሎ አላህ ተናግሯልና በዑዝር ከሆነ ይችላል። ፈልጎት ወዶት ስላልፈጸመው ይህንን ነገር። ይህንኛው ግን ወዶት ነው አይደለም፣ ወዶት ፈልጎት ነው። ያለ ዑዝር ያለ ምክንያት ካፈጠረ ግን የዛኔ ከአንድ ነው የሚጀምረው ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህም ደግሞ መጀመሪያ ግን ማለት ነው ባሪያን ነፃ ማውጣት የሚችልበት ሳንቲም ካለው ባሪያን ነፃ ማውጣት ነው ግዴታው። ግልጽ ይመስለኛል። اختيارية አይደለችም። በልዋዋ ማለት ነው እዚህ ጋር اختيارية ወይም أو በምትለው معنى የመጣች የሆነች ማለት ነው ዋው አይደለችም። ምርጫ አይሰጥህም። መጀመሪያ ባሪያን ማውጣት የምትችል ከሆነ ባሪያን ነፃ ታወጣለህ። አይ እኔ 2 ወር ብጾም ይሻለኛል ባሪያን ነፃ ከማወጣ እየቻልክ ማለት ነው። አትችልም፣ አይቻልም። ባሪያን ነፃ ነው የምታወጣው መጀመሪያ የምትችል ከሆንክ። የማትችል ከሆንክና ሲሳንህ ነው ወደ ምን የምትመጣው? صيام شهرين متتابعين ማለት ነው። 2 ወር በተከታታይ መጾም። طيب قال لا፣ ኧረ ፈጽሞ አልችልም ይሄንንም አለ። እንዴት አድርጌ ነው የምችለው አለ። ይሄንን አልችልም። እንዴት? እንግዲህ አንድ ወር መጾም ተስኖት ነው አይደለም ሚስቱ ላይ የወደቀው ነው አይደለም? 2 ወር በተከታታይ ነው እኮ ደግሞ ይሄንኛው ይችላል እንዴ? እንደዚህ አይነት ሰው አንድ ወር መታገስ ደግሞ አይታወቅም። ምናልባት 5 ቀን ጾሞ ሊሆን ይችላል ሚስቱ ላይ የወደቀው አይደለ? ገና አምስተኛው ቀን ረመዳን ላይ ሊሆን ይችላል፣ አይታወቅም። ስንተኛው ቀን ላይ እንደሆነ ባይታወቅም እዚህ ላይ አይታወቅም እኮ 30ውን እንኳን ጨርሶ ላይሆን ይችላል ሚስቱ ላይ የወደቀው ወይም ደግሞ ግንኙነት ያደረገው في نهار رمضان። ግልጽ ይመስለኛል። ስለዚህ 2 ወር በተከታታይ ጾም ሲባል እኔ አልችልም ይሄንን ማለት ከችሎታ በላይ ነው። طيب ምን አልከኝ? ሴቷ አለባት የለባትም ኺላፍ አለ። ይሄንን በተመለከተ መልእክተኛው ሰለላሁ ዐለይሂ ወሰለም ያናገሩት ወንዱን ብቻ ነው አሉ። እዚህ ቦታ ላይ ሴቷን አላናገሩም። ሴቷ ላይ የለም ያሉ ዑለሞች አሉ። ኢብን ሂዛም አውስተውታል ፈትሁል አላም ላይ ይሄንን ነው። ሴቷ የለባትም ያሉ አሉ።
أي خطاب الرجل خطاب للنساء أو خطاب الرجال خطاب للنساء። ወንድን ማናገር ሴትንም ማለት ነው ያማክላል። ምሳሌ አላሁ سبحانه وتعالى ቁርአን ላይ ብዙ ጊዜ ወንዶችን ነው የሚያናግረው አይደለም እንዴ? ከዛ ሴቱም ይካተታል አይካተትም? ይካተታል ሴቱም። وأقيموا الصلاة وآتوا الزكاة ሲል ምሳሌ ወንዶችን ነው ضሚሩ ምንድን ነው? أقيموا ሲል ዋው ምንድን واو الجماعة للذكر ነው ወይስ ደግሞ للذكور ነው ወይስ ደግሞ للأنثى ነው ወይም للإناث? للذكور ነው አይደለም? ወንድ ላይ ነው የሚጠቁመው። وأقيموا الصلاة وآتوا الزكاة። ሴቱሳ አይገባም? ይገባል ነው የሚገባ። ወንድን ካናገረ ሴቱን አብሮ ማለት ነው ገቢ ነው። ሴትን ግን አናግሮ ወንዱ ይገባል? لا። ሴትን ካናገረ በእነሱ ላይ ልዩ የሚሆንን ነገር በተመለከተ ነው። ግልጽ ይመስለኛል። ሴቱን ካናገረ አላህ ማለት ነው። የዛኔ እነሱን ብቻ የሚያማክል የሆነ ነገር በእነሱ ላይ ብቻ ልዩ የሆነ ነገር ሲሆን ነው እነሱን የሚያናግረው። ወኢላ ሁሉንም የሚጠቀልል ከሆነ ሴቱንም ወንዱንም ወንዱን ነው የሚያናግረው። ግልጽ ነው ኢንሻአላህ። ስለዚህ ከዚህ አንጻር ሴቷም ገቢ ናት፣ ሴቷም ገቢ ናት ብለው ያሉ ዑለሞች አሉ። አለ ሶሒህ ይህ ነው የሚሆነው። ሴቷም ገቢ ግን
አብደልሐሚድ የሚለው እኮ ሴቷ ተገዳ ነው፣ ተገዳ የሆነች እንደሆነ ነው እኮ
ይሄን ላነሳው ነበር፣ አሁን ቀደምከኝ እንጂ ላነሳው ነበር። አሁን ላነሳው ነበር፣ ቀጥታ ወደዚህ ልገባ ነበር። አሁን የሚገርማችሁ ነገር ምናልባት የፈለገው ልል ነበር፣ የፈለገው ሴቷን ማን ነው ሴቷ ተገዳ ከሆነስ የመገደድ አይነት ማን ብዙ አይነቶች ወይም ብዙ አይነት አለው መገደድ። ያው አጀንዳውን እያሰፋ ነው በነገራችን ላይ ይህንንም አውስተውታል ሼኹና መሐመድ ሚዛን ፈትሁል አላም ላይ የመገደድ አይነት ማለት ነው በርካታ ነው አሉ። ምሳሌ አለቅሽም ምናምን ብሎ ማለት ነው ቢያስፈራራት፣ ይሄ አሁን ማስገደድ ነው አይደል? ማስፈራራት ማስገደድ ነው። አለቅሽም ሰራልሻለሁ ምናምን ነገር የሚባል አባባል አለ አይደል? እንደዛ ብሎ ቢያስፈራራት ይሄ አያስገደደኝ ብላ ማለት ነው። ይሄንን ስላላት እሺ የምትልና ፈቃደኛ የምትሆን ከሆነ ማስገደድ አይደለም። ማስገደድ ምናልባት በእጁ ይዞ በጉልበት ማለት ነው እንደዚህ ወይ ጥሏት ሊሆን ይችላል ኢላ አኺሪሂ። በዚህ ሁኔታ ከሆነ ከአቅሟ በላይ ማለት ነው ከሆነ ልትከላከለው ካልቻለች የዛኔ ኢክራህ አለ፣ አትጠየቅም። እሷ አትገባም እዚህ ኺጣብ ውስጥና ንግግር ውስጥ ግልጽ ይመስለኛል። ግን ማለት ነው አለቅሽም ስላላት እንደው ገና መንገድ አገኘሁኝ ብላ እሷም ማለት ነው እሺ የምትል ከሆነ ይሄ አይሆንም። ይሄ መገደድ አይደለም። ግልጽ ይመስለኛል ኢንሻአላህ። አጂብ ነው የሷሃቢዩ ተግባር እጅግ በጣም ያስቃል አይደል? ሌላም አጀንዳ ያስከፍታል። طيب قال لا. قال فهل تستطيع أن تصوم شهرين متتابعين؟ قال لا. قال فهل تجد إطعام 60 مسكينا؟ 60 ምስኪኖችን የምትመግብበት የሆነን ማለት ነው ገንዘብ ወይም ደግሞ ነገር ታገኛለህ፣ ምግብ ታገኛለህን? فهل تستطيع ትችላለህን? إطعام መመገብን 60 مسكينا 60 ምስኪኖችን መመገብና ማብላት ትችላለህን አሉት። ይህም ሶስተኛው ማለት ነው ምንድነው ደረጃ ነው ማለት ነው። በደረጃ ነው የምንሄደው። ቅድሚያ መጀመሪያ ማለት ምንድነው تعتيق ማን إعتاق رقبة ነው አይደለም እንዴ? ካልቻለ ወደ ምን መጣ? صيام شهرين متتابعين። ከዛ እስካልቻለሳ إطعام 60 مسكينا 60 ምስኪኖችን ማብላት። قال لا ከዚያም ማለት ነው አይ አልችልም አለ። ይሄንንም ሁሉንም አልችልም አለ። قال ከዚያም አሉ فمكث النبي صلى الله عليه وعلى آله وسلم قال አለ ዘጋቢው አይ አቡ ሁረይራ رضي الله عنه فمكث ቆየ النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم ቆዩ። እንግዲህ ዝም ብለው ቆዩ። فبينا أو فبينا نحن على ذلك አለ فبينا መካከል نحن እኛ على ذلك በዚህ ሁኔታ ላይ ባለንበት መካከል እኛ አለ إذ أتي النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم እንደ ድንገት ማለት ነው ወደ እሳቸው ተመጣ። بعرق فيه تمر بعرق بمعنى ያው የተፈለገው عرق በሚለው ምታል ማለት ነው። ምታል بمعنى ዘንቢል ማለት ነው በአማርኛው ቋንቋ ማለት ነው። በዘንቢል ማለት ነው ተመጣላቸው። فيه በሱ ውስጥ ደግሞ ያለበት ያም ዘንቢል تمر ተምር ያለበት የሆነ ዘንቢል ሀዲያና ስጦታ ማለት ነው። ለመልእክተኛው صلى الله عليه وعلى آله وسلم መጣላቸው። ሰደቃ አይበሉም እሳቸው አይደለም እንዴ? መልእክተኛው صلى الله عليه وسلم ምን አሉ? في صحيح مسلم لا تحل لمحمد ولا لآل محمد ብለው ተናግረዋል። በኑ ሃሽም من آل محمد صلى الله عليه وآله وسلم ናቸው። በኑ ሙጠሊብ من آل محمد ናቸው አይደሉም? ኺላፍ ቢኖርም እንኳን ሌላ አጀንዳ ውስጥ እንዳንገባ ዞሮ ዞሮ ያው መልእክተኛው ሰለላሁ ዐለይሂ ወሰለም እና ቤተሰቦቻቸው ማለት ነው ያመኑት የሆኑት ቤተሰቦቻቸው ሰደቃ ለነሱ አይፈቀድም። ሀዲያና ስጦታ ግን ይፈቀዳል። ስለዚህ የመጣላቸው ሰደቃ ሳይሆን ምንድነው? ሀዲያ ነው፣ ስጦታ መጣላቸው። طيب بعرق فيه تمر والعرق عرق ብሎ ማለት المكتل አለ ሚክተል ማለት ነው። المكتل ብሎ ማለት ዘንቢል ማለት ነው። ዘንቢል ማለት ነው። طيب قال أين السائل አሉ የዛኔ እሳቸው ሀዲያ ተቀበሉና ተረከቡና أين السائل የታለ ያ ጠያቂ ጥያቄውን የጠየቀ የሆነው ጠያቂ አሉ። قال أنا እኔ ነኝ ያለ ሰውየው ማለት ነው። قال ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም خذ هذا فتصدق به አሉ። خذ ያዝ አሉት፣ هذا ይህንን ያዝ፣ فتصدق به በዚህም ማለት ነው መጽውት አሉት። أي ሰደቃ ስጥ፣ ምጽዋት አድርገው ለምስኪኖች ስጥ። أي بمعنى ለ60 ምስኪኖች አከፋፈል ስጥ ማለት ነው። هل تستطيع ማን ነው فهل تجد إطعام 60 مسكينا ብለዋል አይደለም እንዴ? ስለዚህ ይህንን ለ60 ምስኪኖች አከፋፍል ብለው ሰጡት። فقال الرجل ከዚያም ሰውየው ማለት ነው አለ على أفقر أو على أفقر مني አለ ከኔ ይበልጥ ድሃ በሆነ አካል ላይ ነው የምመጸውተው ብሎ አላቸው። አዙሮ አዙሮ ለራሱ ሊያደርጋት ነው እሱ። فقال الرجل على أفقر مني ከኔ ይበልጥ ድሃ በሆነ አካል ላይ ነው የምለግሰው የምመጸውተው ብሎ አላቸው። يا رسول الله የአላህ መልእክተኛ ሆይ ከኔ ይበልጥ ድሃ በሆነ አካል ላይ ነው የምመጸውተው። فوالله ما بين لابتيها فوالله በአላህ ይሁንብኝ ما بين لابتيها በሁለቶቹ ተራራዎች መካከል أي بمعنى ድንጋማ የሆኑ ማለት ነው ቦታዎችና መሬቶች ናቸው። በእነዚህ ድንጋማ በሆኑ መሬቶችና ተራራዎች መካከል يريد الحرتين አለ የፈለገው ሐራ ሁለት ሐራዎችን ነው። ሐራ ብሎ ማለት ድንጋማ የሆኑ ኮረብታማ የሆኑ ቦታዎች ማለት ነው። በእነዚህ በሁለቶቹ ኮረብታማ በሆኑ ቦታዎች መካከል ተራራዎች መካከል ማን ነው የለም ማለት أهل بيت ما የሚለው አፍራሽ ናት እዚህ ቦታ ላይ የለም ማለት ነው። ما بين لابتيها በሁለቶቹ ድንጋያማ ኮረብታማ በሆኑ ቦታዎች መካከል የለም። يريد الحرتين የፈለገውም ሁለት ሐራዎችን ነው። ሐራ ብሎ ማለት ያው ما بين لابتيها የሚለውን እያብራራ ነው። أهل بيت የቤት ባልተቤቶችና ሰዎች የሉም ማለት ነው። በጥቅሉ أفقر ይበልጥ ድሃ የሆኑ من أهل بيتي ከኔ ቤተሰቦች ይበልጥ ድሃ የሆኑ አካላቶች የሉም ባለሁበት በሆነው መንደር ውስጥ ማለት ነው። بمعنى አይደለም እንዴ? طيب فضحك النبي صلى الله عليه وعلى آله وسلم የዛኔ መልእክተኛው صلى الله عليه وعلى آله وسلم ሳቁ። ያው አዙሮ አዙሮ ለራሱ አደረጋት ነው። فضحك النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ሳቁ። ታዲያ ሰሐቢዩ ውሸትን ተናግሮ አይደለም፣ እውነቱን እንቅጩን ነው የተናገረው። እውነቱን የተናገረው። ከዚያ መልእክተኛው صلى الله عليه وعلى وسلم ሳቁና حتى بدت أنيابه حتى بدت ግልጽ እስከወጣች ድረስ أنيابه እነዚህ ጥርሶቹ ማለት ነው። أنياب የሚባለው ይሄ ወደዚህ አካባቢ ያለው አይደለ አለ አይደለ? ይሄንኛው ምን ይባላል? ላ ቀንጣጤ የሚባለው ምንድን ነው? አዎ ناب የሚለው ቀንጣጤ ነው። ناب أنياب የሚለው ጀምዑ ነው። ይህ ቀንጣጤ ማለት ነው። ስጋ የሚነከስበት የሆነው ቀንጣጤ ሲባል ሙሉ በሙሉ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አፋቸውን ያው እንደዚህ አስፍተው ወይም በርግደው ስቀዋል ማለት አይደለም። ይህ ቀንጣጤያቸው ግልጽ እስከሚሆን ድረስ ሳቁ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሐታ በደት አንያቡሁ ثم قال ከዚያም አሉ አጥዒምሁ አህለከ አጥዒምሁ አብላ አሉ መግብ አሉት። አህለከ ቤተሰቦችህን መግብ ውሰድ አሉት። አልሐረቱ አልሐራህ የምትባለው አልአርዱ ተረከቡሃ ሒጃረቱን ሱዱን አለ። አልአርዱ ምድር ናት። ተረከቡሃ በላዩ ላይ ማለት ነው የምትሆንባት ለማለት ነው። ተረከቡሃ ብሎ ማለት ከላይ ረክብ ብሎ ማለት ከላይ መሆን ነው አይደለም እንዴ? ተረከቡሃ በላዩ ላይ ወይም ከሷ በላይ የምትሆንባት የሆነች ሒጃረቱን ሱዱን ጥቁር ድንጋዮች ከላይ ላይ ወይም ከበላዩ ያሉባት የሆነች ማለት ነው ምንድነው? ምድር ናት። አልሐራህ ብሎ ማለት ስለዚህ ማ በይነ ላበተይሃ ብሎ ያለው ቢማዕና ማ በይነ ሐረተይሃ ማለት ነው አይደለም እንዴ? አይዋ ግልጽ ነው ኢንሻአላህ። ይሁንና ግን ሐዲሱ ያው የምንረዳ የሆነው ነገር መጀመሪያ ተመለከትነው መሰለኝ አይደለ? መጀመሪያ ተመልክተነዋል። ይሁንና ግን እንዴት ነው ከፋራ አለበት የለበትም የሚለውን በተመለከተ በጥቅል ስንመለከት ከፋራ የለበትም ያሉ ዑለሞች አሉ፣ አለበት ያሉ ዑለሞች አሉ።
ጅምሁር ዑለማ አለበት የሚልን አቋም አንጸባረቁ። ይህ ሐዲስ ላይ በመደገፍ ማለት ነው። ጅምሁሮቹ አለበት ነው ያሉት። ሐዲሱ እንዳለበት ይጠቁማል አይጠቁምም? ይጠቁማል አይጠቁምም? ከፋራ ብሎ ማለት ወንጀሉን ማስማሪያ ማለት ነው። ወንጀሉን ማስማሪያ ግልጽ ይመስለኛል ኢንሻአላህ። ከፋራ አለበት። ከፋራው ምንድነው? አሁን የተመለከትነው ከሶስቱ አንደኛውን ግን አንደኛውን የሚያደርገው እንዳማራጭ ሳይሆን ካልቻለ ነው አይደለም እንዴ? ካልቻለ የመጀመሪያው ግን ማን ኢዕታቅ ረቀባ ነው አይደል? ተመልክተናል። ከዛ እያለ ወደ ታች ማለት ነው ይወርዳል በቅደም ተከተል። ይህን ማድረግ ግዴታው ነው። መዝሀቡል ጅምሁር ግዴታ መሆኑ ነው። መዝሀቡል አቀል ደግሞ እነ ኢብራሂም አነኸዒ እነ ሙሐመድ ብን ሲሪን የመሳሰሉ የሆኑ አኢማዎች ደግሞ ምን ይላሉ? የለበትም ይላሉ። ይሁንና ሼኹና መሐመድ ሚዛን ማን ነው እነዚህ አኢማዎች ወይም ደግሞ የለበትም ያሉት የሆኑ አኢማዎች ሐዲሱ አልደረሳቸውም በሚል ሁክም ሰጥተዋል፣ ፍርድ ሰጥተዋል። ሐዲሱ አልደረሳቸውም እና ነው ይሄን ያሉት። ቢደርሳቸው ይሄ ፍንትው ያለ የሆነ ሐዲስ ሙተፈቁን አለይህ የሆነ ዘገባ ነው። ስለዚህ ይህንን አይሉም ነበር አሉ። ዞሮ ዞሮ ጅምሁር ዑለማ ያንጸባረቁት አቋም ምንድነው? ትክክለኛ የሆነ አቋም ነው። ጥሩ። ይሁንና ግን በሌላ ጊዜሳ የሳር ሲከሰት ወይም ደግሞ ሰውየው ሀብት ንብረት ካገኘ የዛኔስ ይህ የተባለ የሆነውን ነገር ማድረጉ ግዴታ ነው ግዴታ አይደለም የሚል ጥያቄ ያስነሳል አያስነሳም? በቃ ተተወለት ማለት ነው። በዚሁ አንድ ዘንቢል ተምር ይዞ ሄዶ ቤተሰቦችን መገበ፣ እሱም ተመገበ፣ አለቀ ማለት ነው። ሲያገኝሳ አላህ ካገራለት ሀብት ንብረትን ምን ማድረግ አለበት? ይሰጣል። የዛኔ ይሰጣል። ከሌሎቹ ማለት አይሰጥም። በቃ ተትቶለታል ከናካቴው ተቀጣን ያሉ አሉ። አለሰሂ ግን አይወድቅም። ለምን የወደቀለት ለጊዜው በምን ምክንያት ነው? ችግር ስለተፈጠረ ነው፣ ስላልቻለ ነው አይደል እንዴ? ሲችል ማለት ምን ሊያደርግ ነው? ሊፈጽመው ነው ማለት ነው። ስለዚህ በሚችልበት ጊዜ ሀብት ንብረት ሲገራ የዛኔ ይህንን ነገር ይፈጽማል ማለት ነው። ግልጽ ይመስለኛል ኢንሻአላህ። ቀዷ እሳ ማውጣት አለበት የለበትም? ቀዷ ቀኑን ማለት ነው ያፈጠረው ቀን አለ አይደለ? በረመዳን ያንን ቀዷ ማውጣት አለበት የለበትም የሚለውን በተመለከተ ቀዷ ማውጣት አለበት የሚል የለም፣ አልመጣም። ቀዷ አውጣ የሚል ዘገባ መጥቷል አልመጣም። ቀዷ የለበትም አለሰሂህ። አውቆ ያፈጠረ የሆነ አካል ሲጀመር እያወቀ ያፈጠረ የሆነ አካል ቀዷ የለበትም በየትኛውም ሁኔታ። ግልጽ ይመስለኛል ኢንሻአላህ። ቀዷ አውጡ የሚል ማስረጃ የለም። ቀዷ አውጡ ያለው ማለት ነው አላሁ Subhanahu Wa Ta'ala ቁርአን ላይ ለማን ነው? ለተቸገረና በሩራ ውስጥ ለገባ ለሆነ አካል ነው። ፈመን ካነ ሚንኩም መሪደን አው ዐላ ሰፈሪን ፈዒደቱን ሚን አያሚን ኡኸር። ስለዚህ ከዚህ ውጭ ያለ የሆነ አካል እያወቀ ማለት ነው እያፈጠረ እንዲሁም ደግሞ ማለት ነው ጾሙን እያበላሸ እያወቀ ቀዷ አውጣ አይባልም። ግልጽ ይመስለኛል ኢንሻአላህ። ቀዷ አውጣ ለማለት ምን ያስፈልጋል? ማስረጃ ያስፈልጋልና ማለት ነው። ግልጽ ነው ኢንሻአላህ። አይ ታዲያ የሰሃቢ አውቆ እኮ ላይሆን ይችላል የፈጸመው የሚል ጥያቄ ያስነሳል አያስነሳም? ሳያውቅ ነው። እንደውም ዛሂሩን ስንመለከት አይደል እንደዛ አይነት ነገር ነው ይመስላል ነው አይደለም? ነገር ግን ሳያውቅ አይደለም አውቋል። በምን አወቃችሁ እንዳወቀ የሚል ጥያቄ ከተነሳ ሀለክቱ ብሎ ነው የመጣው አይደለም እንዴ? ሲመጣ ሀለክቱ ነው እኮ ያለው አይደለም? ወደምኩኝ፣ ጠፋሁኝ፣ ወየው እያለ ነው እኮ የመጣው። ስለዚህ ብሎ ማለት መጀመሪያ አውቆታል ማለት ነው ሐራም መሆኑን አይደለም እንዴ? ክልክል መሆኑን አውቆታል። ሀለክቱ ብሎ ነው የመጣው። ጥያቄ አይደለም ቀጥታ መጥቶ የጠየቀው የአላህ መልእክተኛ ሆይ ከሚስቴ ጋር ግንኙነት አደረኩኝ በረመዳን ይቻላል አይቻልም ሳይሆን ያለው ፍርድማ ማለት ራሱ ፈርዶበት ወስኖበት ሀለክቱ ብሎ ነው የመጣው። ስለዚህ አውቋል ተረድቷል ማለት ነው። ግልጽ ነው ኢንሻአላህ። ስለዚህ እያወቀ ያፈጠረ የሆነ አካል ቀዳ የለበትም። አለ ሰሂህ ቀዳ ያወጣል ያሉ ዑለሞች አሉ። አለ ሰሂህ ግን የለበትም። ሼኹና ኢብን ሂዛም ፈትሁል አላም ላይ በሰፊ ዳሰውታል። ተርጂህ የሚያደርጉት ይህንን ነው፣ አሁን ያልኩትን ነው። ቀዳ የለበትም ነው ከማስረጃ አንፃር። ማን ነበር ከዛ አቅጣጫ? እሺ ሙሐመድ
ማለት ሁለተኛው ላይ ማለት 2 ወር የሚጾመው ረመዳንን ከጨረሰ በኋላ ነው ስህተቱ ከፈጸመ በኋላ።
ካጠናቀቀ በኋላ ነው። ረመዳኑን ካጠናቀቀ በኋላ ነው። ለምን ይሄንኛው እንደ ቀዳ ነው እኮ የሚታሰበው። አዳ እያለ ቀዳ አይፈጸምም አይደለም እንዴ? አዳ ብሎ ማለት ቢማዕና በወቅቱ የሚፈጸም የሆነ ዒባዳ ማለት ነው። በጊዜው የሚፈጸም የሆነ ዒባዳ። ቀዳ የሚባለው ደግሞ ከወቅቱ ውጭ ማለት ነው የሚፈጸም የሆነ ዒባዳ ነው። የድሮን ማለት የምትመልስበት ማለት ነው ዒባዳ። ስለዚህ አዳ ነው የሚቀደመው። ረመዳን ሲጀምር ግድ አድርጓል አላሁ Subhanahu Wa Ta'ala አይደለም? ስለዚህ ግድ ካደረገው ረመዳንን ካጠናቀቀ በኋላ የዛኔ አንድ ጊዜ ሲጀምረው ነው ወዲያውም ደግሞ ይጀምር ያሉ በእርግጥ ኡሱልዮች አሉ። الأمر هل هو للفور أم للتراخي ይሉሃል። ማለት أمر ትዕዛዝ ወዲያውኑ መፈጸም አለበት የሚለውን ነው የሚያስጨብጠው ወይስ ደግሞ የተወሰነ ዘግይተህ መፈጸም እንዳለብህ ነው የሚጠቁመው የሚል ማለት ነው አጀንዳ አንስተዋል። ይሁንና በእርግጥ ይህ አጀንዳችን ባይሆንም እንኳን በጥቅሉ ማለት ነው ኺላፍ አለ بين الأصوليين። الأمر يفيد التراخي ويفيد ماذا الفور የሚለውን በተመለከተ እንደ መስአላው ነው፣ እንደ ሁኔታው ነው። መስአላው ፈውርን የሚያስጨብጥ ከሆነ በፈውር ይፈጸማል። መስአላው ፈውርን የማያስጨብጥና ተራኺን የሚያስጨብጥ ከሆነ በተራኺ ማለት ዘግይተህ መፈጸም ትችላለህ። ይህ ጾም ግን ማለት ነው ተራኺን ያስይዛል አይደለም እንዴ? ዘግየት አድርገህ ማለት ነው መጾም እንደምትችል አይሻ ረዲየላሁ ዐንሃ ቀዷ ጾም ይኖርባትና ሶሒህ ሙስሊም ላይ እንደጸደቀው ሻዕባን ማለት ነው ድረስ አዘግይተው የሚጾሙበት አጋጣሚ እንዳለ የሚጠቁም ማስረጃ አለ አይደለም እንዴ? ተራኺን አስይዟል ብለው ይህንን ማስረጃ ያደረጉበት አጋጣሚ አለ بعض الأصوليين ማለት ነው። በጥቅሉ ቶሎ ብሎ ማለት ነው ቢያወጣው የተሻለ ነው የሚሆነው لبراءة الذمة ማለት ነው። ቶሎ ቢፈጽሙ የተሻለ ነው የሚሆነው። ግን ረመዳን እያለ ረመዳንን ትቶ ያንኛውን ማለት መጾም አይችልም። ግልጽ ይመስለኛል ኢንሻአላህ። والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።